ነው። መጀመሪያውኑ አነሳሳችን ሁለት ቤተክርስቲያን ለማድረግ አይደለም። አንዲት ቤተክርስቲያን፣ አሃቲ ቤተክርስቲያን ነው ያለው። አንድ ቅዱስ ሲኖዶስ፣ አንድ ዶግማ፣ አንድ ፓትርያርክ ስንል ይሄንን አመቱን ሙሉ ይቅርታ መጠየቅም ማስጠየቅም የሚባል issue አልተነሳም። እሱ ነው ሀገር አፍራሽ የሆነው። እሱ ነው ባለፈውም እንዳንስማማ ያደረገው። ስለዛ አባቶች ስለ ይቅርታ ጠይቁ አላሉንም፣ አልተነሳም። ሀገር ከሚመሩትም ይሁን ሕዝብ ከሚመሩትም ይሁን አብሮ ይሰራል። ጥርጣሬ ይቻላል። መጠራጠር ለምን ኃጢአት ነው የሚሆነው? ለአምልኮተ እግዚአብሔር ብቻ ይሆናል። መጠራጠር ይቻላል። ግን እንዴት እናምንሃለን የሚባለው ነገር አይሰራም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉም አስቀድመን እግዚአብሔር አምላካችን ከሩቅም ከቅርብም እሱ በሚፈልገው መንገድ እንድንገናኝና እንደዚሁ ከሁሉም ሕዝብ ያለ ልዩነት እንድንወያይ፣ እንድንነጋገር፣ እንድንደማመጥ ለፈቀደልን ለአምላካችን ክብር ምስጋና ይግባው። ቀጥሎም ለቤተ ክርስቲያናችንና ለሕዝባችንም እንደዚሁ ምስጋና ይገባል የሚል እምነት አለኝ። ቅድም ላይከ ሰላም ባያብል ያለውን እኔም እሳቸው ባሉት ላይ የሚጨምረው ከሽምግልና ቡድኑ ቢጀምር ጥሩ ስለሆነ ይህ ጉዳይ ከጀመርን ማለትም በኦሮሚያ ክልል ያለው ችግር ማለትም ብዙ ምእመናን ከቤተ ክርስቲያን የመውጣት፣ በቋንቋ ያለመማር፣ አኩርፎ የመውጣት፣ የአስተዳደር ጉለት ክፍተቶች እንዳሉ ብዙ ዓመታት የቆጠረ ነበር። ይሄንን መፍታት ይቻላል በሚል ብዙ ጥያቄዎች ቀርቦ ቅዱስ ሲኖዶስ በየጊዜው መልካም የሆኑ ውሳኔዎች ሲወስን ኖሯል። ብዙ ጊዜ ከ16 ዓመት በላይ በየጊዜው ሲወስን ነው የኖረው ቅዱስ ሲኖዶስ። ለዚህም ነው የሃይማኖት ችግር አይደለም፣ የቀኖና ችግር አይደለም፣ የትውፊት ችግር አይደለም፣ የአስተዳደር ችግር ነው። ስለዚህ ይሄ ችግር የአስተዳደር ችግር እንፈታለን ብለን ነበርና ኮሚቴ ያቋቋም ነው። በዚህን ጊዜ ብዙ ጊዜ ኮሚቴ እንዲቋቋም ቅዱስ ሲኖዶስ ወስኗል። ከ2012 ቅዱስ ሲኖዶስ ጉባኤ በፊትም በተለየ መልኩ ደግሞ እኛ ነሐሴ 26 ያንን ሐሳብ ለሕዝቡ ከገለጽን በኋላም ጥቅምት ሲኖዶስ ላይ ለየት ያለ የእኛን ጥያቄ በብዛት የሚመልስ ወስኗል። ያም ጥቅምት ሲኖዶስ ጥቅምት 2012 የተወሰነ ቢሆንም አልተፈጸመም። ስለዚህ ይህ ሽምግልና ቡድን ከነሱ በፊት ወደ 6 5 የሚሆኑ የሽምግልና ቡድን እኔንም የኔን ኮሚቴም አባቶችንም አነጋግሯል። እግዚአብሔር የፈቀደላቸውን ሁሉ አድርጓል። አንዳንዱም ጊዜ ገቢ ለእግዚአብሔር ነው፣ ሁሉም በጊዜ ይከናወንና አልተሳካም። አንዳንዱም ደግሞ የራሳቸው interest ስለነበራቸው ሊሆን ይችላል። እነዚህ የአሁኑ አምስቱ ኮሚቴ አባላት ግን የቤተ ክርስቲያን ተቀጣሪዎች አይደሉም። ግን የቤተ ክርስቲያን ልጆች የሆኑ የቤተ ክርስቲያንም እውቀት ዘመናዊ እውቀት ያላቸው ይልቁንም ለቤተ ክርስቲያን ተቆርቋሪነታቸው እጅግ መሆኑን ለኔ ደግሞ በቅርብ የማውቃቸውም ስለሆነ እኔ ብቻ ሳልሆን ኮሚቴም የሚያውቁ ስለሆኑ ከ3 ወር በላይ ነው የተወያየ ነው። ዝም ብሎ በድንገት የመጣም አይደለም። በ3 ወር ጊዜ ውስጥ ችግሩን ከኛ ከተረዱ በኋላ በፊትም ስለሚያውቁ ለአባቶች አስረዱ። ለአባቶች ልንስማማባቸው የሚገባቸው ነገሮችን ለአባቶች አቀረቡ። ቅድም እንደተባለው እኛም የኮሚቴ አባላት ወደ አባቶቻችን ወደ ቅዱስ ሲኖዶስ ቀርበን ይሄንኑ የገለጽነው ምንድነው? ቅዱስ ሲኖዶስ በዚህ ጊዜ ይሄ ወሰነ፣ በዚህ ጊዜ ይሄ ተወሰነ፣ ይሄ ተወሰነ፣ ግን አልተፈጸመም። የቅዱስ ሲኖዶስ ውሳኔ በመንፈስ ቅዱስ የሚመራ ስለሆነ ሁል ጊዜ መልካም ነገር ይወሰናል፣ ግን አልተፈጸመም። ለምሳሌ ጥቅምት ሲኖዶስ ወስናችኋል፣ ሲኖዶስ ወስኗል። ምን ተፈጸመ? ምንም። ስለዚህ ይሄንን በጋራ መስራት እንችላለን፣ በጋራ እንፈጽማለን። ለየብቻ አይደለም። አሁን ኮሚቴ የሽምግልና ቡድኑ ያደረገው ነገር ቢሆን እንድንግባባ ቁጭ ብለን እንድንወያይ ነው ያደረገው። በፊትም እንደዚህ ቁጭ ብለን ተወያይተን ቢሆን ኖሮ ይሄ ልዩነት ባልተፈጠረ ነበር። ልዩነቱም ደግሞ በቀላሉ ሊፈታ የቻለው እውነትና እውነት ስለነበረ ነው የኛ ጥያቄ። አባቶቻችንም የመጀመሪያውኑ መንገዱ ነው እንጂ ያነሳችሁ ጥያቄ እውነት ነው፣ ትክክል ነው ብሎ ተቀብለውናል። ባለፈውንም ታዲያ መንገዱንም እንዴት ነው ያ መንገድ የሚለውን አሁን የሽምግልና ቡድኑ መንገዱ ይሄ መሆን አለበት የሚል ያ ጥያቄ መፍትሄ በመፍትሄ ላይ ነው የተለያየ ነው፣ በችግሮቹ ላይ አይደለም። በሽታውን በማወቅ ችግሩን በመረዳት ሁላችንም እኩል ነው የተረዳ ነው። አሁን ልዩ የሚያደርገው አሁን በመፍትሄው ላይ እኛ የምንለውና በፊት ሲሰጥ የነበረው ሐሳብ ልዩነት ነበረ። አሁን በመፍትሄውም አንድ ነው የሆነው። እሱ ምንድነው? በጋራ መስራት። ሁለተኛ ህዝቡ የሚደሰትበት፣ ህዝቡ የሚከበርበት፣ ቋንቋው ባህሉም ተከብሮ የቤተ ክርስቲያኒቱ የምትሰፋበት የምትጠናከርበት፣ ምእመናኖቿ ልጆቿ ወደ ቤተ ክርስቲያን የሚመለሱበት አኩርፎ የወጡት ያሉትም ደግሞ ተረጋግቶ የሚኖሩበት ላይ ነው የተወያየ ነው። እሱ ዝርዝር ሁኔታ ወደፊት ቅዱስ ሲኖዶስ መጨረሻ ውሳኔ ከጨረሰ በኋላ ቅዱስ ሲኖዶሳችን መግለጫ ይሰጣል። አሁን ትላንት ማታ ውሳኔ ተሰጥቶ በምልዓተ ጉባኤ የጸደቀው ማለትም በቋሚ ቅዱስ ሲኖዶስ ተረቆ ታምኖበት ተወስኖ የቀረበው ለምልዓተ ጉባኤ የቀረበው ስለጸደቀና ማታውኑ በ social media በማህበራዊ ድረገጽ ብዙ ነገር ሲባል ስለነበረ ይሄ ነገር ሰው እንዳይቸገር የሽምግልና ቡድን ኮሚቴ ሰብሳቢ ላይከ ሰላም ባያብልና እኔ አጭር መግለጫ እንድንሰጥ እኛም ተስማምተን አባቶችም ተስማምቶ የኛ ኮሚቴም ተስማምቶ ሁሉም ነገር በስምምነት ነው አሁን እየተደረገ ያለ ያለ ልዩነት። ስለዚህ ዝርዝር መግለጫ ምንድነው ይሰጣል ወደፊት። አሁን ሁለት ምሰሶዎች ብቻ እንዲታወቅ ይፈልጋል። አንዱ የቤተ ክርስቲያን ችግር ተረድተናልና ይሄ ችግር መፈታት አለበት። ምእመናኖቻችን በሚፈልጉት ቋንቋ በሚፈልጉት አኳኋን አገልግሎት ያገኛሉ። ይሄን ደግሞ በጋራ እንሰራለን። ሁለተኛ ስንሰራ ያስቀየመነውን ህዝብም እንዲደሰት አድርገን ነው። ይሄም ሲፈጸም ያለ ልዩነት። ስለዚህ ይሄንን በመጨረሻ ቅዱስ ሲኖዶስ መግለጫ ይሰጣል። በአባቶች በብፁዓን ሊቃነ ጳጳሳት እኛም ኮሚቴን ባለበት መግለጫ ይሰጣል የሚል እምነት አለ። ቅዱስ ሲኖዶስ አባቶች የሚወስኑት እንዳለ ሆኖ እንግዲህ የጥቅምት ሲኖዶሱ ላይ የሚመለሰው ለምንድነው? መመለስ እንፈልጋለን። ያን እኛ ያነሳነው ጥያቄዎች ውስጥ አንድ ሁለቱን ብቻ ባነሳ በቋንቋ መማር አይደለም ኦሮሚያ ክልል ብቻ አይደለም፣ በሌሎችም ቢሆን አግባብ የሆነ ጥያቄ ስለሆነ ወጣቶችም ከዛ መመልመል አለባቸው። ካህናት ኮሌጆች ሊከፈቱላቸው ይገባል። ከአካባቢ ልጆች ተመልምሎ ሊማሩ ይገባል በሚፈልጉት ቋንቋ ተብሎም ተወስኗል። አስፈላጊ በጀትም እንደሚመደብ ይሄ ነው የተወሰነው። ዘንድሮም ከዛ በላይ ይወሰናል የሚል እምነት አለ። በጀትም በምንም ይጠናከራል የሚል እምነት አለ። እንግዲህ ሌላው ትልቁ ነገር ስናገለግል የነበረውንም አገልግሎት በጥንቃቄ ስንፈጽም ነው የኖረው። የዚህ የኦሮሚያ አደራጅ ኮሚቴ እስከ ዛሬ ድረስ አደራጅ ኮሚቴ ስል የቆየበት የራሱ ምክንያት አለው። ማደራጀት ነው እኛ ያሰብነው። ስናደራጅ የቆየ ነው አለ፣ ለአባቶች ገልጸናል። ይሄ ሲደራጅ የቆየውና የነበረው የቤተ ክርስቲያናችን ተዋህዶ እንዴት እንደምንሰራም እንደ ሃይማኖታችን ስም በተዋህዶ ነው የምንሰራው። ስለዚህ እንግዲህ ለሌሎች በዚህ አጋጣሚ ለሁሉም ሊገልጽ የሚገባው ነገር ቢኖር ልዩነት አለመኖሩ እንዲታወቅ ያስፈልጋል። ለምሳሌ የሚዲያ ሰዎች እናንተ የምትነበቡ የዓለም ጨው ናችሁ ነው። የሚያስማማ፣ የሚያስታርቅ፣ አንድ የሚያደርግ፣ የሚጣፍጥ ነው ለህዝቡ የሚበተነው። ይሄ ነው የሚጠቅመው፣ እሱ ነው የሚያድን እሱ ስለሆነ የሚያስታርቅ፣ የሚያለያይ ነገር የሚነገር ነገርም የለም። ግልጽ ነገር ነው። ምንም የተሰወረ ነገር የለም። ስለዚህ ሁሉም ያኮረፋችሁ ሁሉ ልትደሰቱ ይገባል። በየትኛውም ወገን ቤትም አንዲት ቤተክርስቲያን ነው። መጀመሪያውኑ አነሳሳችን ሁለት ቤተክርስቲያን ለማድረግ አይደለም። አንዲት ቤተክርስቲያን፣ አሃቲ ቤተክርስቲያን ነው ያለው። አንድ ቅዱስ ሲኖዶስ፣ አንድ ዶግማ፣ አንድ ፓትርያርክ ስንል ይሄንን አመቱን ሙሉ ስንል ነው የቆየ። አመቱን ሙሉ ይሄ ከአንደበታችን አልወጣም። ይሄ ከዚህ የበለጠ ምንድን ነው መገለጫው? ከዛ በኋላ ደግሞ ልታወቅ ፓትርያርክ አልሾምን፣ ጳጳስ አልሾምን፣ ቄስ አልሾምን፣ ምንም ከቤተ ክርስቲያን ውጪም አልነበረም። በቤተ ክርስቲያን ውስጥ ነው። እንግዲህ የይቅርታው ተመልሷል። ይቅርታው እኮ አሸናፊ ቤተ ክርስቲያን ነው ማለት ይቅርታ መጠየቅም ማስጠየቅም የሚባል issue አልተነሳም። እሱ ነው ሀገር አፍራሽ የሆነው። እሱ ነው ባለፈውም እንዳንስማማ ያደረገው። ስለዛ አባቶች ስለ ይቅርታ ጠይቁ አላሉንም፣ አልተነሳም። ስለ ይቅርታ ግን ሰዎች እንዲሁ ከመሬት ተነስቶ ተበድሎም ይቅርታ የፈለገ በደል ተፈጽሞበት ይቅርታ ቢጠይቅ ቅድስና፣ ጽድቅ፣ ሰማዕትነት እንጂ ክፋት አይደለም። በጣም የይቅርታ ጥቅም እናውቃለን ጠንቅቀን። ግን አጀንዳው የህዝብ ነው። ህዝብ ነው ጠይቁልን ያለው፣ የህዝብ ጥያቄ ብለን ነው ያልነው ነው እንጂ ይጎዳናል፣ ያጠፋናል አይደለም፣ ያስከብረናል እንጂ ያስከብረናል። ስለዚህ ግን ቤተክርስቲያን ያለችው no እና ተንበርከክ፣ አንዱ አንበርካኪ አንዱ ተንበርካኪ የሚባል ነገር የለም። በጋራ እንስራ። ይሄ issue ፈጽሞ አታንሱት ነው። ምንድን ነው ይሄ ነው ቅድም ያልኩት፣ እናንተ የዓለም ጨው ሁኑ። ይሄንን አልጫ የሆነውን ዓለም ማጣፈጥ የእናንተ ነው ያለበት ምክንያት ብዙ ሰው ጆሮ ትደርሳላችሁ ነው። ስለዚህ ካሁን በኋላም እንዲህ አይነት ጥያቄ አትጠይቁ። አሸናፊ ህዝብ ነው። አሸናፊ ቤተክርስቲያን ናት። አሸናፊ ሁላችንም ነን። አንዱ ተሸናፊ አንዱ አሸናፊ ተብሎ ሊሰየም ሊነገር አይገባም የሚል የቤተ ክርስቲያንም የእኛም የሁላችን እምነት ነው። ይሄ ነው መልሱ። ሁለተኛ OCN አቋቁመናል። እሱ ስናቋቁም የቤተ ክርስቲያን ልሳን ነው ብለን ነው። የኔ አይደለም፣ የኮሚቴም አይደለም። የማን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመላዋ ኦርቶዶክስ እምነት ተከታይ ልሳን፣ በአፋን ኦሮሞ የሚያገለግል፣ በአማርኛም ግን እያገለገልንበት ነው። ወደፊት በእንግሊዝኛም በሲዳምኛም በወላይትኛም እናደርጋለን፣ በትግርኛም። ስለዚህ ምናልባት አንዳንድ ሰዎች ማህበራት የራሳቸው ተቋም ይገነባሉ። እኛ ብንገነባም የቤተ ክርስቲያን ስም እንኳን ስናወጣ የ clergy ማለት ክህነት ማለት ነው አይደል? ኔትወርክ የሳይንስ ስም ነው። ስለዚህ በኦሮሚያ የሚያገለግል የክህነት አገልግሎት የሚሰጥ ተቋም ነው። እሱም የቤተ ክርስቲያን እንጂ በስምምነቱ ውስጥም አገልግሎቱን ይቀጥላል። በምን ከዚህ የበለጠ በሰፋ ሰው ሁሉ እንዳውም ቤተ ክርስቲያን ሊኖራት የሚገባ ሚዲያ አንድ ሁለት ሶስት አይደለም፣ 20ም 30ም ሊኖራት ይገባል። ስለዚህ አሁን እኛ ከንብረት በላይ ህይወታችንም የቤተ ክርስቲያን ነው። ንብረት ተራ ነገር ነው። ሁለት ሶስት ሰዎች ባለሀብት አስተባብረህ የምታደርገው ነው። ህይወት ግን እድሜ ልክ ያገለገልነው ህይወት የጨረስንበት ቤተ ክርስቲያናችን ግን ከሁሉም በላይ ነው። ከዛ በላይ ነው። እሱ ተራ material ነው። ገንዘብም ወረቀት ነው። እኛ ከዛ አሳልፈን ነው የምናየው። ስለዚህ የቤተ ክርስቲያን ሀብት ነው። እኔም የቤተ ክርስቲያን ሀብት ነኝ። ኮሚቴም የቤተ ክርስቲያን ነው። ህዝቡም የቤተ ክርስቲያን ነው። ቤተ ክርስቲያንም የህዝብ ናት። ይሄ ነው አንድምታው ትርጉም። ቤተ ክርስቲያን ህዝብ፣ ህዝብ የቤተ ክርስቲያን። ስለዚህ እሱም የቤተ ክርስቲያን ነው። አልፈጠናችሁም ወይ የተባለው፣ አዎ አልፈጠንም። እኛ አልፈጠንም ነው የምንለው። ምንድነው? ህዝብ እንግዲህ ቶሎ ያዳምጣል። ሰው ከውጭ ሀገር ከሀገር ውስጥ እኔንም ወንድሜንም አባቶችንም በስልክ እያንዳንዱ ሰው ቶሎ መረዳት ያስፈልጋል። መዝጋት አያስፈልግም። ለእያንዳንዱ መልስ ሰጥተንም አንችልም። ስለዚህ ምን ይሁን እንደዚህ እንዲሰሙ ነው። ቢያንስ አሁን ሰው ሲደውል እንዲህ አልሰማችሁም ወይ መግለጫ ተሰጥቷል እኮ እሱ ነው ሌላ የለም ለማለት ለማቅለል ነው። ሁለተኛ ደግሞ የተጠማ ሰው ቶሎ መርካት አለበት። መስማት የፈለገ ሰው ይስማ። የምስራች ዜና ምን ቀጠሮ ያስፈልጋል? ቶሎ መሰማት አለበት። ቶሎ መነገር አለበት። የምስራች ነውና አንድነት፣ ስምምነት፣ ፍቅር ቤተክርስቲያን የምታውጀው ስለሆነ ምንም ችግር የለም። አሁን ለምሳሌ ገና ከሲኖዶስ ሳይወጣ እኮ ነው የጀመሩት አንዳንድ ማህበራዊ ድረገጽ ደስ ብሏቸው ነው፣ ለክፋት አይደለም። ስለዚህ እኛ አልከፋንም፣ እኛም በይፋ ይሄንን መስጠት አለብን ነው። ሌላው እንግዲህ እኔ በህይወቴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንጂ የማንም ማህበርም አባል የፖለቲካም አባል ነው። ከማንም ጋር እንሰራለን። በተለይ በማስታረቅ በማስማማት በሀገራዊ ጉዳይ ላይ ከማንም ፖለቲካ ከማንም ሃይማኖታዊ ጉዳይ በተለይ ማስታረቅ ስራ እንሰራለን። የማስታረቅ ስራ። ከዛ ውጪ እያንዳንዱ ሰው በልቡ እግዚአብሔር ብቻ ነው የሚመረምረው ምን እንደሚያስበው። ከሌሎች ሃይማኖት ተከታዮች ጋር የተባለው እኛ ማህበር አለን። ለምሳሌ የኢትዮጵያ ሃይማኖት ተቋማት ጉባኤ የኦርቶዶክስ፣ ሙስሊም፣ ካቶሊክ፣ ፕሮቴስታንት፣ መካነ ኢየሱስ፣ አድቨንቲስት ሰባቱ ማህበር አለ። በሀገር ከሌሎች ሃይማኖት ተቋማትማ ገና እንሰራለን። ቆይ ቆይ አዳም ሀገር ከሚመሩትም ይሁን ህዝብ ከሚመሩትም ይሁን አብሮ ይሰራል። ጥርጣሬ ይቻላል። መጠራጠር ለምን ኃጢአት ነው የሚሆነው? ለአምልኮተ እግዚአብሔር ብቻ ይሆናል። መጠራጠር ይቻላል። ግን እንዴት እናምንሃለን የሚባለው ነገር አይሰራም። በዛን ጊዜ ደግሞ መቃወም ነው። ስለዚህ እንግዲህ ጥያቄዎቹም ሲነሱ እንዲህ ቢሆን ሰላማዊ ጥያቄ ቢጠይቁ ጥሩ ነው። ሁሉም ለነገሩ ይህም ሰላማዊ አድርገን እንመልሳለን። ሰላማዊ ምንድን ነው? አሁን መግለጽ የማይፈለገው መግለጽ የማንችለው በዚህ ዓለም ውስጥ ብዙ ችግሮች ውጣ ውረድ የበዛባት ዓለም ነው ያለችው። እዚህ ዓለም ውስጥ እንግዲህ እናንተ ጨው ናችሁ የተባልን አንዱ እኛ ካህናት ነን። እንደዚሁ ለእናንተም ይሰየማል። እናንተ ሚዲያ ሰዎችም ይቀጸላል። ይቅጽል ለምን ብዙ አገልግሎት ህዝብ ፊት ለፊት ያሉ ሰዎች እንደዚሁ በጨው ቢመሰሉ። ስለዚህ ይሄንን አልደርስም ይሄ ጋር አልደርስም አይባልም። ለሰላም ለእርቅ የትም እንገባለን፣ ከማንም ጋር እንሆናለን። ግን ዓላማችን እናንተ የምትነበቡ ጽሁፎች ናችሁ። ላይ ስናስታርቅ፣ ስናስማማ፣ አንድ ስናደርግ፣ ልዩነቱ ስናጠፋ፣ ጉድለትን ስንሸፍን ነው። እዚህ ላይ በቃኛል።